ውድ የተከበራችሁ አድማጮቻችንና ተከታዮቻችን እንደምን አላችሁልን? እንግዲህ ዛሬ ይዘንላችሁ የቀረብነው ማርን እንዴት ለእንቅልፍ እጦት ፈውስ እንጠቀምበታለን ወይም የአይን ህመም ሲኖር ማንኛውም የአይን ህመም እንዴት ማርን ተጠቅመን ማዳን እንችላለን በሚል ርዕስ ተከስተናል። እንግዲህ ስለ ማር ይዘትና ምን ምን ይገኛል ማር ውስጥ፣ ጥቅሙ ምንድን ነው የሚለውንና የተለያየ በሽታዎችን address በሚያደርግ ሁኔታ የተለያየ ቪዲዮ ለቀናል። ያን ማየት ትችላላችሁ። የዛሬው ደግሞ እንቅልፍ እጦት ያለበት ወይም ማታ ማታ የተረጋጋ እንቅልፍ የማይወስደው ሰው፣ ጥሩ deep ወይም ደግሞ የጥልቀት ያለው እንቅልፍ የማይወስደው እና ሰው ወይም ደግሞ ጭራሽ እንቅልፍ የማይወስደው ቁጭ ብሎ የሚያድር ሰው ችግር ካለ ማርን ተጠቅሞ እንዴት ማከም ይችላል ነው። ሁለተኛው ደግሞ የአይን ህመም ካለ እንዴት ማከም ይችላል የሚለው፣ ሁለቱ የተለያዩ ናቸው። እንዴት መጠቀም ይችላል የሚለውን ማየት እንችላለን። ስለዚህ የእንቅልፍ እጦት የሚለውን ስናይ እንግዲህ አንድ እንቅልፍ መውሰድ ያልቻለ ሰው ለብ ያለ ወተት ውስጥ አንድ ትልቅ ማንኪያ ማር ወይም ሁለት ትንንሽ ማንኪያ ማር በመጨመር ከመኝታ በፊት አንድ ሰዓት ቀደም ብሎ መጠጣት ያስፈልጋል። ወዲያውኑ ጥሩ እንቅልፍ እንዲወስደው ይረዳል ይላል። ስለዚህ ምንድነው እዚህ ጋር ምንድነው የምንይዘው ነገር? የእንቅልፍ ችግር ያለበት ሰው ምንድነው የሚያደርገው? ከወተት ጋር በሁለት ትንንሽ ማንኪያ አልዛም በትልቁ አንድ ማንኪያ እና ወተቱን በማቀላቀል ከመኝታ አንድ ሰዓት ቀደም ብሎ ያው ወደ ደማችን እስከሚገባና ወደ ተለያየ brain አካል ምናምን እስከሚሄድ እንግዲህ ሰዓታት 1 ሰዓት 30 ደቂቃ ሊፈጅ ይችላል እና ከአንድ ሰዓት ገና ቀደም ብለን አዋህደን ሁለቱም ወተትና ማሩን መጠጣት ከዛ በኋላ የተረጋጋ እንቅልፍ እንዲወስደን ይረዳል ማለት ነው። ስለዚህ እንቅልፍን በወተትና በማር በዚህ አይነት መንገድ እንዲወስደን ማድረግ እንችላለን። ወይም መውሰድን ብቻ ያለው ሳይሆን ጥራት ያለው እንቅልፍ እንዲኖር ያደርጋል ማለት ነው። ሌላው የአይን ህመም፣ እንግዲህ የአይን ህመም የሽፋሽፍት ሊሆን ይችላል፣ የውስጥም ሊሆን ይችላል። የአይን ህመም በሚኖርበት ጊዜ ጠዋትና ማታ ከመኝታ በፊት በማር መኳል፣ አይናችን እንደ ማርን እንደ ኩል በመጠቀም አይናችን መኳል ያስፈልጋል ማለት ነው። ጠዋትም ማታም ማለት ነው። ከዚያ በኋላ በየቀኑ አንድ ማንኪያ ማር መብላት ጠቃሚ ነው ማለት ነው። ስለዚህ እንግዲህ አይናችንን እንግዲህ ካመመንና እንድንድን ከፈለግን ምንድነው የምናደርገው? ማሩን አንደኛ ማሩን አይናችን መኳል ያስፈልጋል። ጠዋትም እንኳለዋለን፣ ማታም እንኳለዋለን አይናችን እንደ ኩል ማለት ነው። ከዛ ሁለተኛው ማርንም በየቀኑ አንዳንድ ማንኪያ መብላት ያስፈልጋል ማለት ነው። ስለዚህ በጎን እየበላን በጎን ደግሞ እየተኳልን ለተወሰነ ጊዜ እንደቆየን አይን በሽታ ይጠፋል ማለት ነው። ስለዚህ ይሄን መጠቀም ያስፈልጋል ማለት ነው። አይናችን በሚያመን ጊዜ ይሄን ብንጠቀምበት የተሻለ ፈውስ ያመጣል ማለት ነው። እዚህ ላይ ልብ ልንለው የምንችለው ነገር ማሩን ስንጠቀም ማሩ ንጹህ ማር የሚለውን ነው። አሁን እዚህ ውስጥ ማር ማር እያልን የምንጠቅሰው በሙሉ ንጹህ ማር የሚለውን ነገር ሊሰመርበት ይገባል ማለት ነው። ይሄ ቅልቅል ምናምን የሌለው የቀፎ ማር፣ ቀጥታ ከቀፎ የመጣ ምንም አይነት ሌላ ቅልቅል የሌለው ማርን ያካትታል ማለት ነው። ስለዚህ እንቅልፍ ችግር ያለበት ሰው እና የአይን ህመም ችግር ያለበት ሰው ይህን ቢጠቀም የተሻለ ለውጥ ይኖረዋል ማለት ነው። ከተለያየ በሽታ መድኃኒት የጎንዮሽ ጉዳቶችም ይተርፋል ማለት ነው። ስለዚህ ውድ አድማጮቻችን የዛሬው በሁለቱ ርዕስ ዙሪያ ይዘንላችሁ የቀረብነው ይህን ይመስላል። ወደፊት የተለያየ ቪዲዮ ለእናንተ በሚመጥንና እናንተን ያረካል፣ አድማጮቻችን ያረካል ብለን ያሰብናቸውን ቪዲዮዎች አዘጋጅተን ወደ እናንተ እንቀርባለን። የምናዘጋጃቸው ቪዲዮዎች ለእናንተም ሆነ ለሌሎች በቀላሉ መድረስ እንዲችሉ like፣ share፣ comment፣ subscribe ማድረጋችሁን አትርሱ። Subscribe በማድረግ የዚህ ቻናል አባል ይሁኑ። Subscribe ደወሏን መጫን ይችላሉ ማለት ነው። በእውነቱ ስላዳመጣችሁን ከልብ እናመሰግናለን። በሌላ ቪዲዮዎች እስከምንገናኝ በሰላም ቆዩልን። ሰላም ሰንብቱልን።